ጤና ይስጥልን። ሳምንታዊውን የታሜሶል ጥያቄና መልስ ውድድር ይዘን ቀርበናል። ይህንን ፕሮግራም በየሳምንቱ በጋራ የሚያዘጋጁላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ታሜሶል ኮሚኒኬሽንስ በጋራ በመሆን ነው። የዛሬውን ፕሮግራማችንን እንደ ባለፈው ሳምንት ሁሉ በክብር ስፖንሰር ያደረገልን አካል ማመስገን እንፈልጋለን። የአዲስ አበባ ከተማ አስተዳደር የመንገድ ትራፊክ ማኔጅመንት ኤጀንሲ ነው የዛሬውን ፕሮግራማችንንም በክብር ስፖንሰር ያደረገልን። እባካችሁ ሞቅ ባለ ጭብጨባ ምስጋና ስጡልን። የአዲስ አበባ ከተማ የመንገድ ትራፊክ ማኔጅመንት ኤጀንሲ የባለድርሻ አካላትና የህብረተሰቡን የመንገድ ደህንነት ግንዛቤ በማሳደግ ለሚፈልገው ለውጥ ህብረተሰቡን የመፍትሄ አካል ከማድረግ ባሻገር የትራፊክ ደንብ በሚተላለፍና ደንቡን እንዲያስፈጽሙ ኃላፊነት ተጥሎባቸው ይህንን መወጣት ባልቻሉ አስፈጻሚዎች ላይ አስፈላጊውን ቁጥጥርና እርምጃ ለመውሰድ በሚችልበትና የመንገድ ትራፊክን ተመራጭ በሆነ ቴክኖሎጂ ለመቆጣጠርና ደህንነቱ የተጠበቀና የተሳለጠ የትራፊክ ፍሰት እንዲኖር የማስቻል ተልእኮውን ይዞ በመስራት ላይ የሚገኝ ተቋም ነው። በድጋሚ እናመሰግናለን ስፖንሰራችንን። የዛሬው ጥያቄና መልስ ውድድራችን ላይ እነማን ሊወዳደሩ እንደመጡ አሁን እንተዋወቃለን። ከእናንተ ነው የምጀምረው።
ኃይሉ ካሳ ይባላለሁ። በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የደንብ ማስከበርና ቁጥጥር ባለሙያ።
ደንብ ማስከበር ማለት እስቲ ትንሽ ዘርዘር።
ያው እንግዲህ የደንብ ማስከበር ቁጥጥር ባለሙያ ማለት ያው አጠቃላይ ያሉትን ማለት ደንብ ቁጥር 208 ሆኖ የተሻሻለውም ተሻሻሉ ደንቦችን አጠቃላይ ያሉትን ነገሮች
ልሰመጥተናል። ክቡራትና ክቡራን፣ አሁን ወደ መድረክ ሽልማቱን እንዲሰጡልን የምጋብዘው አቶ ሀገሬ ኃይሉ የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነትና አቅም ግንባታ ዋና የስራ ሂደት መሪ ነው። በጭብጨባ ሸኙልኝ። እሺ፣ በነበረው ጥሩ ፉክክር ተዝናንተናል፣ ተደስተናል። ስለዚህ ፉክክሩ ተጠናቆ አሁን በቅድሚያ ደረጃ ማን እንደሚገኝ ያውቀናል። እነ ዋና ሳጅን አንተነህና ወይንሸት የ3756 ብር ተሸላሚ ናቸው። እንዲሁም እነ ሰለሞንና ኃይሉ የ1550 ብር ተሸላሚ ናቸው። እሺ፣ አሁን አቶ ሀገሬ የዕለቱን መልእክት ያስተላልፉልናል።
እሺ፣ እንግዲህ አመሰግናለሁ። ያው የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ በቅርብ ነው የተቋቋመው። ሁላችሁም እንደምታውቁት ባለፈው ዓመት ታህሳስ ወር ጀምሮ ነው ቀጥታ ወደ ስራ የገባ ነው። ኤጀንሲው ወደ ስራ ሲገባ እንግዲህ መነሻ ታሳቢ የተደረገው የከተማ አስተዳደሩ በተለይ ደግሞ በመዲናችን ላይ ያለው የትራፊክ ማኔጅመንት system ኋላ ቀር በመሆኑና ያ ደግሞ ለደህንነቱ ያልተጠበቀ የመንገድ እንቅስቃሴ አስተዋጽኦ እንደነበረውና የትራፊክ ፍሰታችንን በከተማችን ውስጥ የተሳለጠ አልነበረም። ስለዚህ የኤጀንሲው አስፈላጊነት መነሻ ያደረገው በዋነኛነት ሁለቱን ነገሮች ነው ማለት ነው። ደህንነቱ የተጠበቀ መንገድና የተሳለጠ የትራፊክ ፍሰት እንዲኖር ነው። ስለዚህ እነዚህ ነገሮች ከተሳኩ በተለይ ደግሞ ክቡር በሆነው በሰው ሕይወት ላይ የሚደርሰው የሞት አደጋ፣ ከባድ የአካል ጉዳትና የቀላል የአካል ጉዳትን ለመቀነስ ከፍተኛ ኃላፊነት ተሰጥቶት በከተማ አስተዳደሩ ልዩ ትኩረት ተሰጥቶት የተቋቋመ ኤጀንሲ ነው። እንደምታውቁት በርካታ ስራዎችን በዚህ ባለፉት ዓመታት በአንድ ዓመት ውስጥ የተሰሩ ስራዎች አሉ። በተለይ ደግሞ እግረኞች ላይ የሰራናቸው በርካታ ስራዎች እንደምታስታውሱት ይሄ በተለይ ከአዲስ አበባ ወጣቶች ጋር በመተባበር እግረኞችን ግንዛቤ በመፍጠርና በማስተባበር ላይ የተሰማሩ በጎ ፈቃደኞች አሉ። ቀደም ሲል የጀመርነው በመቶዎቹ ነበር። አሁን ወደ 300 አድርሰናል። ይሄ እንግዲህ በሁለቱ የቀላል ባቡር መስመሮች ላይ ነው። በሰሜን ደቡብና በምዕራብ ምስራቅ ቀላል የባቡር መስመር ላይ ነው። አንድም የእግረኞችን ደህንነት ከመጠበቅ አንጻር የተሰራ ስራ ነው። ሁለትም ደግሞ ወጣቶችን ደግሞ እንደዚሁ ለወጣቶች የስራ እድል መፍጠር ነው። ከዚሁ ጋር ተያይዞ እንግዲህ ከተማችን ላይ እንደሚታወቀው በቂ የ parking አገልግሎት የለንም። አሁን እንደ ጅማሮ እየሰራ ናቸው ያሉ በተለይ ደግሞ ዘመናዊ የ parking አገልግሎት የሚሰጡ እንደ smart parking፣ ለአብነት ይሄ ዘፍመሽ ጋር አሁን የምናስመርቀው ከመንገድ እንቅስቃሴውን ከማሳለጥ አልፎም የስራ እድል ፈጠራ ነው የሚኖረው። እዛም በርካታ ወጣቶች የሚሳተፉበት ነው የሚኖረው። የከተማዋንም እንደዚሁ የትራፊክ እንቅስቃሴ ለመፍታት በፊት ያልተደረጉ ሙከራዎች እየተደረጉ ነው። በተለይ በርካታ አደባባዮቻችን እንደምታስታውሱት ማነቆ ሆነው ነበር የቆዩት በከተማችን። ስለዚህ አደባባዮችን በማፍረስ የተሰሩ ስራዎች አሉ። አሁን የተሻለ የመብራት አገልግሎት በመጠቀም በጣም ከፍተኛ የሆነ መጨናነቅና አደጋ ይከሰትባቸው የነበሩ ቦታዎችን ዛሬ ነፃ ማድረግ የቻልበት ሁኔታ ነው ያለው። ለአብነት መውሰድ ይቻላል። ለቡ አደባባይን መውሰድ እንችላለን። ብዙ ጊዜ ደግሞ በመዲናችን ውስጥ በተለይ በ black spot ነት የሚጠቀሰው የ18 አደባባይን እንደዚሁ ማየት እንችላለን። አሁን በቅርቡ የኢምፔሪያል አደባባይ እንደዚሁ የማፍረስ ስራ ይሰራል። በመብራት የመተካት ስራዎች ይካሄዳሉ ማለት ነው። ከዛ አልፎ ግን ዋነኛው ተግባራችን የሚሆነው በቀጣዩ ዘመናዊ ማድረግ ነው የትራፊክ system ኡ። ለዚህም እንግዲህ ከፍተኛ ባጀት ተመድቦ አንድ ራሱን የቻለ የትራፊክ መቆጣጠሪያ ማዕከል ይኖረናል ማለት ነው። ስለዚህ ያ የትራፊክ መቆጣጠሪያ ማዕከል ሲኖር ብዙ ከሰው ንክኪ የጸዱ ስራዎች የምንሰራበት ነው የሚሆነው። ከዛ ባሻገር እንግዲህ የቁጥጥር ስራችን ነው። የቁጥጥር ስራችን አሁን ተጠናክሮ እየሄደ ነው ያለው። ይሄ ደንቡም የዛ አንድ አካል ነው። ከዛ ዙሪያ መለስ የምንሰራው ከአዲስ አበባ ፖሊስ ኮሚሽን ጋር በርካታ የሆኑ ስራዎች፣ በተለይ ደግሞ በትምህርት ቤቶች በርካታ ለአደጋ የተጋለጡ ትምህርት ቤቶች አሉ። ወደ 360 በላይ የሚሆኑ ትምህርት ቤቶች አሉ በመዲናችን። በነዛ ትምህርት ቤቶች ላይ የረዳት ተማሪ ትራፊክ አባላትን ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ ሆነን እያሰለጠን የትምህርት ቤቱን ማህበረሰብ እንዲያግዙ እያደረግን እንገኛለን። ዘንድሮ ብቻ በተመረጡ 136 ትምህርት ቤቶች ከ2000 በላይ ተማሪዎችን እንደዚሁ ወደ ስራ አስገብተናል። ዋናው ተልኳችን እንግዲህ የመዲናችን ነዋሪ ከመንገድ ትራፊክ አደጋ ደህንነቱ የተጠበቀ እንዲሆንና የተሳለጠ የትራፊክ አገልግሎት እንዲኖር ነው የምንሰራው። ይሄ ዋነኛው የኤጀንሲያችን ተልእኮ ነው። ለዚህም እንግዲህ የባለድርሻ አካላት የራሳቸውን ሚናም ከኛ ጋር መጫወት ይገባቸዋል። በተለይ ደግሞ የአዲስ አበባ ፖሊስ ኮሚሽን፣ የመንገዶች ባለስልጣን፣ የደንብ ማስከበር ጽሕፈት ቤት አሁን ወደ በተለይ ደንቡን ለማስተግበር ስንገባ ከፍተኛ የሆነ የጋራ የሆነ ስራ ይጠብቅብናል። በዚሁ አጋጣሚ እንግዲህ ኤጀንሲው በቀጣዩ በተለይ የሚመጣውን አመት ምንድነው ያተኮርነው አደጋውን በተወሰነ ደረጃ መቀነስ አለብን ነው። ዘንድሮ እንደምታስታውሱት ባለፈው አመት ወደ 465 ዜጎችን ነው በጎዳና ላይ ያጣነው። ይህን ስንል አዲስ አበባ መዲናችን በቀን ከአንድ ሰው በላይ የሞት አደጋ ታስተናግዳለች በመንገድ ትራፊክ ዙሪያ ማለት ነው። ከሶስት ሰዎች በላይ ደግሞ እንደዚሁ ለከባድ የአካል ጉዳት ይዳረጋሉ። ካለን የተሽከርካሪ ቁጥር አንጻር ይሄን ስናይ ከፍተኛ ነው። ስለዚህ ያንን አደጋ የመቀነስ ስራ ነው የምንሰራው። ለዚህ ደግሞ የመላው ህብረተሰብም ተሳትፎ ወሳኝ ነው። ስለነበረን ጊዜ በጣም ነው የማመሰግነው።
አቶ ሀገሬን ከልብ እናመሰግናለን። ክቡራትና ክቡራን፣ ዝግጅታችን እየተከታተላችሁ ከኛ ጋር ለነበራችሁ ሁሉ ምስጋናችን ይድረስልን። የዚህ ሳምንት ፕሮግራማችንን በዚሁ አጠናቀናል። ሳምንት ደግሞ እንገናኛለን። ሰላም ሁኑ። እሺ፣ ታንኪ፣ እናመሰግናለን። እሺ።